ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በጠዋቱ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። የጥር ተጫዋቾች የዝውውር መስኮት ነገ በይፋ ይጠናቀቃል። ከዛ በፊት ዛሬ ከጠዋት ጀምሮ ትልልቆቹ የአውሮፓ ሚዲያዎች ስለ ትልልቆቹ የአውሮፓ ክለቦች የዘገቧቸውን የዝውውር ጉዳዮች በዛሬው ፕሮግራማችን ላይ እናነሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ ቆዩ። ከመሸጋገሪያ በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ይሆናል። የትም እንዳትሄዱ አብራችሁኝ ቆዩ። አትሌቲኮ ማድሪድ በወጣት ተስፈኞች ራሱን ለማጠናከር እየፈለገ ነው። እናም አንድ ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ እየተገለጸ ነው። አትሌቲኮ ማድሪድ ወጣት ባለተሰጥኦችን ለመፈለግ ገበያውን ማየቱን አሁንም ቀጥሏል። እናም በዚህ ጊዜ በአውሮፓ እግር ኳስ ውስጥ ካሉት እጅግ በጣም ተስፋ ሰጪ እንቁዎች ውስጥም አንዱ ላይ አይናቸውን አስቀምጠዋል። በአርቢ ሳልዝበርግ እያበራ ያለውን የ20 ዓመቱን የአጥቂ አማካይ ኦስካር ግሎክን ይፈልጋሉ። የተጫዋቹ አቅም የበርካታ ትልልቅ ክለቦች ፍላጎትን እየሳበ እንደሆነ ጭምር ነው የሚነገረው። አትሌቲኮ ማድሪድ ለኦስካር ግሎክ ከፍተኛ ገንዘብ ለማቅረብም ተዘጋጅተዋል። በመጨረሻው ሶስተኛው የሜዳ ክፍል ላይ በፈጠራ ረገድም ጥሩ የሆነው ግሎክ በአትሌቲኮ ራዳር ላይም ከገባ ቆየት ብሏል። ራዕይ ተጫዋቹ እንግዲህ ከእድሜው አንጻር ዋጋው ቅናሽ ሲሆን ሳልዝበርግ ከወጣቱ ኮከባቸው 22 ሚሊዮን ዩሮ ይፈልጋሉ። ሆኖም ግን የአትሌቲኮ ቡድን የኦስትሪያውን ክለብ ከወጣት ኮከባቸው ጋር ለመለየትም ተጨማሪ ማበረታቻዎችን ጨምሮ የ35 ሚሊዮን ክፍያም በማቅረብ የበለጠ ለመሄድም ፈቃደኞች ናቸው። በዚህ የውድድር ዘመን ግሎክ ራሱን በትልቅ ደረጃ ያስቀመጠ ሲሆን እንደ ወጣት ሳይሆን ከዓመታት በላይ እንደቆየ ተጫዋች ብስለት በማሳየትም ለሳልዝበርግ ምርጡ ተጫዋች ነው። የሲሞኔ ቡድን የመሀል ክፍላቸውን በጥሩና ተስፋ ሰጪ ተጫዋቾች ለማጠናከርም እንደሚፈልጉ በመገንዘብ ግሎክን የአሁንና የወደፊት ጥሩ ምርጫ አድርገውም ነው የሚመለከቱት። የፋይናንስ ወጪ ከፍተኛ ነው፣ ነገር ግን የስፖርት ማኔጅመንቱ በቡድኑ ላይ የሚያሳድረው ተጽዕኖ ፈጣን ሊሆን እንደሚችል ያምናል። ይህም ለመሀል አማራጮቻቸው አዲስ ገጽታን ለመጨመርና በቡድን ውስጥም ያለውን የጨዋታ ችሎታንም ያሳድጋል ተብሎ ነው የሚታሰበው። ሆኖም ግሎክን ማግኘት ቀላል አይሆንም። አርቢ ሳልዝበርግ ኮከብ ተጫዋቹን በቶሎ ባለመልቀቅም እንግዲህ በብቃት የመደራደር ታሪክም ያለው ክለብ ሲሆን አትሌቲኮ ማድሪድ ጥያቄ ቢያቀርቡም ሌሎች የአውሮፓ ቡድኖች ወደ ጨረታውም ሊገቡ ይችላሉ። ቢሆንም ግን አትሌቲኮ ለባለተሰጥኦ ሁሉንም ነገር ለማድረግም የቆረጠ ይመስላል። እናም ውይይቶችን በአዎንታዊ መልኩ ከሄዱ ለወደፊቱ ስምምነቱም በቶሎ ሊዘጋ እንደሚችል ጭምር ነው የሚታመነው። ቸልሲዎች ቶትንሃም ማስፈረም የሚፈልገውን ተጫዋች ላይ ጥያቄ አቅርበዋል። ቸልሲዎች የ20 ዓመቱን አርጀንቲናዊ ወጣት ባለተሰጥኦ ፋኩንዶ ቤናኖቴን በውሰትና በቋሚ ውልም ከብራይተን ለማስፈረም ፉክክር ውስጥ ገብተዋል። አማካዩ ቶተንሃምን ጨምሮ በበርካታ ክለቦችም ትኩረት በመሳብ በትልቅ ደረጃ ስኬታማ ለመሆን የሚያስፈልገው ነገር ሁሉ እንዳለው በእንግሊዝ ባደረገው የመጀመሪያው ጨዋታ ግልጽ አድርጓል። የተጫዋቹ አቅሙ በጨዋታው ላይ እይታውና አደገኛ የግብ ዕድሎችን የመፍጠር ችሎታው ያተረፈው ቦናኖቴ በፕሪሚየር ሊግ ውስጥም ካሉት በጣም ተስፋ ሰጪ ተጫዋቾችም አንዱ ሆኗል። በ2024/25 የውድድር ዘመን ከሌስተር ሲቲ ጋር ያሳየው ብቃት ደጋፊዎችና የእግር ኳስ ባለሙያዎችን ያስደነቀ ነበር። ቶትንሃሞችም አርጀንቲናዊውን ለማስፈረም ፍላጎት አሳይተው ነበር። አሁን ግን ቸልሲዎች ፊርማውን ለማግኘትም የሚፈልገውን ሁሉ ለማድረግም ከፍተኛ ፉክክር ይገጥማቸዋል። የቼልሲው አሰልጣኝ ኤንዞ ማሬስካ በአርጀንቲናዊው ተጫዋች ላይ ከፍተኛ ፍላጎት አሳይተዋል። የቶትንሃሙ አሰልጣኝ አንጌ ፖስቴኮግሉ እሱንም በቅርብ ርቀት እየተከታተሉ ይገኛሉ። ቼልሲዎች ከቶትንሃም ሆትስፐርስ ሀሳብ ጋር የሚጣጣሙ የ45 ሚሊዮን ዩሮና ተከታታይ ጉርሻዎችንም በማቅረብ ለማስፈረም የሚደረገውን ፍልሚያ ያልተጠበቀ አቅጣጫም ሊወስዱት ይችላሉ። አቅሙ ለለንደን ቡድኖች ሊጠቅም የሚችለው የቦናኖቴ ደሞዝም በእጥፍ ለማሳደግም አላማ አለም። ይህም አጓጊ ጥያቄ ተጫዋቹ ብዙም አይቀበለውም። ቶተንሃም መደራደሩን ሲቀጥል ቸልሲ ይህንን ፊርማ በፍጥነት ለመዝጋትና ከአርጀንቲናዊው እግር ኳስ ድንቅ ባለተሰጥኦዎች አንዱንም ወደ ቡድኑ ለመጨመርም ዝግጁ ናቸው። የቦናኖቴ የወደፊት እጣ ፈንታ በእርግጠኝነት አይታወቅም። ነገር ግን ተጫዋቹ በጠረጴዛው ላይ በርካታ ጠቃሚ አማራጮች እንዳሉት ግልጽ ነው። ስለዚህም በቀጣይ ቀን ቀጣይ ማረፊያው የሚታወቅ ሲሆን ተጫዋቹ ወደ አንዱ የለንደን ክለብ መሄዱ በእርግጠኝነት የሚቀር አይመስልም።
ማንቸስተር ሲቲ የፖርቶን አማካይ ለማስፈረም በ30 ሚሊዮን ፓውንድ ሂሳብ እየተወያየ ነው። ማንቸስተር ሲቲ ለፖርቶ አማካይ ኒኮ ጎንዛሌስ 30 ሚሊዮን ፓውንድ ገደማ ሂሳብ አቅርበው እየተወያዩ ነው። የ23 ዓመቱ የስፔን ኮከብ የ50 ሚሊዮን ፓውንድ የውል ማፍረሻ አለው። ነገር ግን ማንቸስተር ሲቲ በቅናሽ የማስፈረም ቅዳሜ ዕለትም ንግግሮች ቀጥለዋል። ፖርቶ አማካዩ ካርኒ ቹኩሜካን ከቸልሲ በውሰት ለማስፈረም ከጠየቁም ክለቦች አንዱ ሲሆን ከቦሩሲያ ዶርትመንድ እና ኤቨርተን ጋርም ፉክክር ይገጥማቸዋል። ይህንን አማካይ ከቸልሲ ከወሰዱ ጎንዛሌዝ ለሲቲም አሳልፈው እንዲሁ ይሰጣሉ። የሲቲው አማካይ ጄምስ ማኬቲም የቡንደስሊጋው ክለቦች በቋሚነት በ25 ሚሊዮን ፓውንድ ሊያስፈረሙት ይፈልጋሉ። ባየር ሌቨርኩዘን በ21 ሚሊዮን ፓውንድ ከመግዛት አማራጭ ጋር ባለፈው ወር በውሰት ለመውሰድም ጠይቋል። ከባርሴሎና አካዳሚ የመጣው የ23 ዓመቱ ጎንዛሌስ በዚህ season በ29 ጨዋታዎች 7 ጎሎችን አስቆጥሮ 6 አሲስቶችንም አድርጓል። የስፔን ከ21 ዓመት በታች international በመሃል ሜዳ የተለያዩ ቦታዎች ላይ መጫወት የሚችል ሲሆን ዋናው ቦታ ሲቲ ሮድሪ በሌለበት ሁኔታ ያንን ቦታ ለማጠናከር እየፈለገ ነው። ጎንዛሌስ በኤጀንቱ ሆርጌ ሜንዴዝ የተወከለ ሲሆን የውል ማፍረሻውም 50 ሚሊዮን ፓውንድ ነው። ነገር ግን ሲቲዎች ስምምነቱን ዝቅ ለማድረግም እየሰሩ ነው። የአታላንታው ኤደርሰን ላይም ከፍተኛ ፍላጎት ነበራቸው። አሁንም እንግዲህ ጣሊያኖች ውድ ንብረታቸውን በክረምቱ አጋማሽ ለመሸጥ አይፈልጉም። ዳግላስ ሉዊስ ከዩቬንቱስ ይቆያል። ከፖርቶ ጋርም ድርድር መጀመሩ ሲቲ በዝውውር መስኮቱ ላይ ገና ተጫዋቾችን አስፈርመው አለመጠናቀቁንና ቡድኑን እንደገና ለማጠናከርም ሌላ አዲስ ፊቶችን ማምጣት እንደሚፈልጉም ጭምር እንደሚገለጽ ነው ሜል ስፖርት እንዲሁ ያስነብበው። ኦማር ማርሙሽ፣ አብዱኮድር ኩሶኖቭ እና ቪቶር ሬሽን በቅርብ ሳምንታት የፕሪሚየር ሊጉ ሻምፒዮኖችን ተቀላቅለዋል። እናም ተጨማሪ ፈራሚዎችም የሲቲ ወጪን ከ150 ሚሊዮን ፓውንድ በላይ ይወስዳል። ፔፕ ጓርዲዮላ አንድን ተጫዋች ለሮድሪ ተተኪ ለማስፈረምም ትልቅ ፍላጎት እንዳላቸው ነው የሚገለጸው። አስቶን ቪላ የቀድሞውን የሪያል ማድሪድ ኮከብ ማርኮ አሴንሲዮን ከፓሪስ ሳን ዠርሜን በውሰት እስከ ውድድር ዓመቱ መጨረሻ ለማስፈረም ተስማምተዋል። የአስተን ቪላው እንግዲህ ማርኮ አሴንሲዮን ከፈረንሳዩ ሻምፒዮን ፓሪስ ሳን ዠርሜን በውሰት እስከ ውድድር ዓመቱ መጨረሻ ድረስ ለማስፈረም ነው የተስማማው። የ29 ዓመቱ ስፔናዊ international በአሁኑ ጊዜም ከፓሪሳዊያን ጋር እስከ ሰኔ 2026 ድረስም ውል እንዳለው ነው። በ July 2023ም ከሪያል ማድሪድ ወደ ፓሪስ ሰን ዠርሜንም በነፃ መሄዱ ይታወሳል። አሴንሲዮ ለፍሬንች ሊጓኑ ክለብ ባደረጋቸው 47 ጨዋታዎች 7 ጎሎችን አስቆጥሮላቸዋል። ሆኖም ካለፉት አራት ጨዋታዎች ውስጥ በሶስቱ ጨዋታዎች ውስጥ ጥቅም ላይ ያልዋለ ምትክም ሆኖ ቆይቷል። እናም ፓሪስ ሳን ዠርሜን በጥር እሱን ለመልቀቅም ቀድሞውኑ ፈቃደኛ ነበር። ይህም ተጫዋቹ ለብዙ ፈላጊዎችም ቀርቦ እንደነበር የሚታወስ ነው። አስቶን ቪላ ከፍተኛ ግብ አስቆጣሪው ዦን ዱራንን በ65 ሚሊዮን ፓውንድ ወደ አልናስር መሄዱን ተከትሎ የአጥቂ መስመሩን ለማጠናከር ይፈልጋል። ትናንትና ምሽትም ቪላ በወልቭስ 2-0 መሸነፉን ተከትሎ ኡናይ ኤምሪ ሰኞ የክረምት የተጫዋቾች የዝውውር መስኮት ከመዘጋቱ በፊት ቡድናቸውን ተጨማሪ ነገሮች እንግዲህ ማድረግም እንዳለበት ነው የተናገረው። ለቢቢሲ ሲናገርም አንዳንድ ተጫዋቾች እንፈልጋለን፣ ተጫዋቾች ከወጡ የወጡ ተጫዋቾችን መተካት አለብን። እሁድና ሰኞ የመጨረሻዎቹ 2 ቀናት ናቸው። በቻምፒየንስ ሊግ የመጨረሻ 16 ላይ ስለምንገኝ አንዳንድ ተጫዋቾችን ማምጣት ለቡድናችን የሚረዳን ይመስለኛል። ከአሴንሲዮ በተጨማሪ የሚድላንዱ ክለብ ማንቸስተር ዩናይትድ ኮከብ ማርከስ ራሽፎርድም በውሰት ለማስፈረምም ተቃርበዋል። የ27 ዓመቱ ወጣት ወደ ቪላ ፓርክ የሚያደርገው የውሰት ዝውውርም የፈቀደ ሲሆን ቅዳሜ ከሰዓትም የቡድን አጋሮቹንና የክለቡን ሰራተኞችም በካሪንግተን ተሰናብተዋል። አሁን ሁለቱም አካላት በግል ስምምነት ላይ ደርሰዋል። እናም በክለቦች መካከል የተሻሉ የውል ዝርዝሮችም እየተሟሉ ነው። እንግሊዛዊው international በልጅነቱ ክለብ ተቀባይነት አጥቷል። እናም ደግሞ የዝውውር መስኮቱ ከመዘጋቱ በፊትም እንዲለቅ ተፈቅዶለታል ነው እየተባለም የሚገኘው። የማርከስ ራሽፎርድ ደሞዝ ወደ 350 ሺህ ፓውንድ የሚጠጋ ደሞዝ ሲሆን ቪላ 70 በመቶውን ይከፍላል። ይህም ደግሞ ከኤሚ ማርቲኔዝ በላይም ይከፈለዋል ተብሎ ይታሰባል። ስምምነቱ በውድድር ዘመኑ መጨረሻም የግዢ አማራጭን ለማካተትም እንደተዘጋጁ ጭምር ነው እየተገለጸ የሚገኘው። የሚኬል አርቴታ ዝምታ ለቀጣይ የክረምት የተጫዋቾች የዝውውር መስኮት ዝግጅት ይሆናል። ሚኬል አርቴታ በዝውውር ገበያው ላይ ምንም ባይሳተፍም ከክለቡ ቦርድ ለትልቅ የክረምት የዝውውር መስኮት ራሱን እንዲያዘጋጅ ተነግሮታል። የአሁኑ የዝውውር መስኮት ከመዘጋቱ በፊትም አርቴታ ተጫዋቾችን ሊያገኝ ይችላል። የአርሰናሉ አለቃ አርቴታ የፊት መስመሩን ማጠናከር ይፈልጋል። ነገር ግን ሌሎች ቦታዎች ላይም ቡድኑን ማሻሻል እንዲሁ ፍላጎቱ ነው። የሪያል ሶሴዳዱ ማርቲን ዙቢሜንዲ በክረምት ለማስፈረም ከአሁኑ ከስምምነት እንደደረሱ እየተገለጸ ነው። ዙቢሜንዲ እንግዲህ ሁለቱ ቶማስ ፓርቴን እና ጆርጂኒዮ በክረምቱ መውጣታቸው ስለተረጋገጠ የእነሱ ምትክ መሆንም የሚችልበት እድሉ ሰፊ ነው። ሌሎች ክፍሎችንም ማጠናከር ይፈልጋሉ። ኬራን ቴርኒ ወደ ሴልቲክ ያመራል። ኦሌክሳንደር ዚንቼንኮ በዚህ የዝውውር መስኮትም በብዙ ክለቦች ፍላጎትን ስቧል። ጃኮብ ክቬርም ሊወጣ ይችላል። በቡድን ውስጥም አዳዲስ ተከላካይ መስመርም ተጫዋች እንዲሁ ይፈልጋል። በባለፈው ክረምትም ቁጥር 2 ግብ ጠባቂ ማስፈረም ተስኗቸው ኔቶን በውሰት ከቦርንመዝ ያገኙ ሲሆን ዝውውሩ የደሞዝ ሂሳባቸውን ሳያበላሹ ተጫዋቾችን እንዲያመጡ እድል ይሰጣቸዋል። አርሰናል ባለፈው ክረምት በአንጻራዊነት ጸጥ ያለ መስኮት ነበረው። ሚኬል ሜሪኖ እንዲሁ ደግሞ ሪካርዶ ካላፊዮሪ፣ ራሂም ስተርሊንግን አስፈርመዋል። ነገር ግን ቀጣይ ክረምት የበለጠ ብዙ ተጫዋቾች እንዲመጡለትም ለአርቴታ ቃል ተገብቶለታል። በዚህ ወር ከጥቂት ተጫዋቾች ጋር ግንኙነቶች ተፈጥረዋል። በቅርቡ ከአስተን ቪላ አጥቂ ኦሊ ዋትኪንስ ጋር ስማቸው ተያይዞ ነበር። ዝውውሩ ባይሳካም የቪላው አለቃ ኡናይ ኤምሪ ኦሌ ዋትኪንስን ማቆየት እንደሚፈልግ አረጋግጧል። አርሰናል ዳግም እንግዲህ ቡካዮ ሳካና ጋብሪኤል ሄሱስን በጉዳት ካጣ በኋላ አዲስ አጥቂ ለማግኘትም ለመፈለግ ተገደዋል። የኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክም ኢላማቸው ነበር። ነገር ግን የማግፓይሶቹ አለቃ ኤዲ ሃው ኮከብ አጥቂያቸውን አይሸጥም ሲሉ ተናግረዋል። በአርሰናል በኩል ወጣቱ ኖርዌያዊ ባለተሰጥኦም ሴቬሬ ኒፓንን ለመውሰድም አርሰናሎች ንግግር ቢያደርጉም በቀሪው የውድድር ዘመን በሮዘንበርግ እንደሚቆይ ከተረዱ በኋላ በአርሰናል ላይ አንዳንድ መሰናክሎችም እንደገጠሙ ነው አሁን ላይ እየተገለጸ የሚገኘው። ፉልሃም ለሮማው የመስመር ተከላካይ መህመት ዘኪ ሴልኪ በውሰት እንግዲህ አቅርቧል። ፉልሃም ቱርካዊውን የቀኝ መስመር ተከላካይ የሆነው መህመት ዘኪ ሴሊክን በውሰት ለማስፈረም ከሮማ ጋር እየተነጋገረ ነው። በዝውውር ገበያው ላይ ቢበዛባቸውም ፉልሃሞች ገና የጥር ተጫዋቾች የዝውውር መስኮት ላይ ተጨማሪ ተጫዋቾችን ለማምጣት እየሰሩ ነው። ማርኮ ሲልቫ በተከላካይ ክፍል ውስጥ ያለውን አማራጭ ለማጠናከርም ሲፈልግ ሴሊክን ለማስፈረምም ዘግይተውም ወደ ሮማ ጥያቄዎችን አቅርበዋል። ይህ ዝውውር በውሰት ወይም ደግሞ የመግዛት ግዴታም ያለበት ሊሆን እንደሚችል ነው የሚታመነው። ኬኒ እንግዲህ ቴቴ በውድድር ዘመኑ የክለቡ የመጀመሪያ ምርጫ አድርጎ የጀመረ ሲሆን በመጀመሪያዎቹ 16 የፕሪሚየር ሊግ ጨዋታዎች ከአንዱ በስተቀር ሁሉንም ቋሚ ሆኖ የጀመረ ሲሆን በታህሳስ ወር ከሊቨርፑል ጋር 2-2 በሆናቸው ውጤት ሲለያዩ የጉልበት ጉዳት ደርሶበታል። ኔዘርላንዳዊው international እስከ ኤፕሪል ድረስም ከሜዳው እንደሚርቅ ነው የሚጠበቀው። ቲሞቴ ካስታኘም ቴቴ በሌለበት ጊዜ ቦታውን ተክቶ እየተጫወተ ነው። ሲልቫ በዚህ ሳምንት መጀመሪያ ላይ ክለቡ በቀኝ በኩል ተጫዋቾችን ማስፈረም ይፈልጋል ላይም እንዲሁ መሆኑን ገልጿል። የኤሲ ሚላኖ ኮከብ ኤመርሰን ሮያልም እንዲሁ በዚህ ወር መጀመሪያ ላይ በጉዳት ከሜዳ ከመራቁ በፊት በውሰት ለማስፈረም ጥያቄ አቅርቦ ነበር። ሴሊክ በሮማ ደስተኛ አይመስልም። ቱርካዊው በ2020/21 የውድድር ዘመን በአስገራሚ የፍሬንች ሊግ ዋን ድል እንግዲህ ዓመት የሊል የዋናው ቡድን አካል እንደነበረ እናስታውሳለን። የ27 ዓመቱ የቀኝ መስመር ተከላካይ ቦታ ከመጫወትም በተጨማሪ በውድድር ዘመኑ በመሀል ተከላካይ እንዲሁ ደግሞ በግራ ቦታ ላይ መጫወት ችሏል። ይሁን እንጂ የውድድር ዘመኑ በሮማ የመጀመሪያው ሳምንት ቋሚ ቢሆንም ሴሊክ በቅርብ ሳምንታት ውስጥ የመጫወቻ ጊዜን በጣም ውስን እንደሆነበት ነው እየተገለጸ ያለው። ክሪስታል ፓላስ ቤን ቺልዌልን በውሰት ውል ለማስፈረም ጠይቋል። ክሪስታል ፓላስ ቤን ቺልዌልን በውሰት እንዴት ሊያዘዋውሩት እንደሚችሉ ቼልሲዎችን አነጋግረዋል። የ28 ዓመቱ ተጫዋች በግራ በኩል ያለውን ቦታ ለመሸፈን በክሪስታል ፓላስ ይፈለጋል። ፓላስ ቤን ቺልዌልን በውሰት መውሰድ ምን ያክል እንደሚያስወጣ ንግግሮችን በማካሄድ ላይ ባለው ቺልዌል ሰኞ ፓላስን ሲገጥሙም እንግዲህ የሚችልበት እድል ሰፊ ነው ተብሎ ይታሰባል። በቀጣይ ሳምንት ቤን ቺልዌል ወደ ክሪስታል ፓላስ ለመሄድ እጅጉን ይፈልጋል። ቀጣዮቹ ወራትም ለመጫወት ጓግተዋል። እስካሁን በዚህ የውድድር ዘመን ቤን ቺልዌል ለቼልሲ የተጫወተው አንድ ጨዋታ ብቻ ሲሆን እሱም ደግሞ በ September ወር በካራባው ካፕ ሶስተኛ ዙር ከባሮ ጋር 45 ደቂቃ ነው። በስታምፎርድ ብሪጅ ያለው ኮንትራትም እስከ 2027 የሚቆይ ቢሆንም ቤን ቺልዌል የኤንዞ ማሬስካ እቅድ አካል እንዳልሆነ ጭምር እንዲሁ ይገለጻል። ቤን ቺልዌል በ21 አጋጣሚዎች ለሀገሩ እንግሊዝ ተጫውቷል። ነገር ግን ከ March 2024 ጀምሮ ግን ለሀገሩ አልተጫወተም። ባለፈው ክረምት ቼልሲዎች ለኤንዞ ማሬስካ ጨዋታ ቤን ቺልዌል ባይመጠንም ቺልዌል ግን ከክረምቱ መልቀቅ አለመቻሉ እንዲሁ በ2020 ከሌስተር ቼልሲን የተቀላቀለው በ50 ሚሊዮን ፓውንድ ነበር። ቼልሲዎች እንግዲህ ቤን ቺልዌል ባለፈው ወር ቼልሲ ከሞካምቤ ጋር ባደረገው የኤፍኤ ካፕ ጨዋታ ላይ ይለቃል ብለው ስላሰቡ ላያጫውቱትም ቆርጠው ተነስተው ነበር። ቺልዌል በአጠቃላይ ለቼልሲ 107 ጨዋታዎችን አድርጎ 9 ጎሎችን አስቆጥሯል። በ2020/21 የውድድር ዓመት ቻምፒየንስ ሊግን ያሸነፈው የቼልሲ ቡድን አካልም ነበር። ታይሪክ ሚቼል የግራ ክንፍ ተከላካይ የክሪስታል ፓላስ የመጀመሪያ ምርጫ ነው። ነገር ግን ቤን ቺልዌልን ለማምጣት ከተስማሙ ለፓላስ ትልቅ አማራጭ ይሰጣቸዋል። ፓላስ በዚህ የዝውውር መስኮት እስካሁን አንድ ፈራሚ አግኝቷል። ሮማይን ኢሲየን ነው እንግዲህ ከሚልዎል ማስፈረማቸው የሚታወሰው።
ቦሩሲያ ዶርትመንድ የ21 ዓመቱን ጂም እንግዲህ ፊርማውን አፋጥኖታል። ቦሩሲያ ዶርትመንድ በጥር የተጫዋቾች የዝውውር ገበያ ትልቅ ቦታ ከሚሰጣቸው እንቅስቃሴዎች ውስጥ አንዱ የሆነውን የፈረንሳይ እግር ኳስ ባለተሰጥኦ የሆነውን ራያን ቸርኪን በማካተትም ላይ መስራቱን ቀጥሏል። የዝውውር መስኮቱ ሊጠናቀቅም በቀረበበት ወቅትም በቦሩሲያ ዶርትመንድና በተጫዋቹ መካከል ያለው ውይይትም ተጠናክሮ እየቀጠለ ሲሆን ስምምነቱም መልክ እየያዘ ይመስላል። ፋብሪዚዮ ሮማኖ እንዳለው ከሆነ ራያን ቸርኪ የቦሩሲያ ዶርትመንድ ስፖርት ፕሮጀክት በመጀመሪያ አስደንቆታል። ይህም ደግሞ በዚሁ የዝውውር መስኮት ከኦሎምፒክ ሊዮን የሚወጣበትን በርም ከፍቶለታል። የ21 ዓመቱ የፊት መስመር ተጫዋችም ከቅርብ ዓመታት ወዲህ በፍሬንች ሊጓን ከታዋቂ ተጫዋቾችም አንዱ ሲሆን የጀርመኑ ክለብ ተጫዋቹንም በማሳደግ ትልቅ ባህል እንዳለው ነው የሚነገረው። ቦሩሲያ ዶርትመንድ አዲሱን የፈረንሳይ እንቁን ለማግኘት ወደ ድርድር ገብቷል። የኮንትራቱ የመጨረሻ ዝርዝሮች አሁንም እያለቁ ነው። ስምምነቱ ወደ 22.5 ሚሊዮን ዩሮ እንደሚደርስ ነው የተገመተው። ይህም ከፍተኛ መጠን ያለው ዋጋ ቦሩሲያ ዶርትመንድ በተጫዋቹ ላይ ያለውን እምነት ያሳያል ነው እየተባለ የሚገኘው። ተጫዋቹ በኳስ ክህሎት የማጥቃት አቅምን በማምጣትና በሜዳ ላይ ባለው ሁለገብነት ብቃቱም የሚታወቀው ቸርኪ ለቦሩሲያ ዶርትመንድ አጥቂ ክፍልም ተጨማሪ ፈጠራንና አዲስነትንም ያመጣል። የሱ ፊርማ ለኒኮ ኮቫች ቡድንም በቡንደስሊጋውና በአውሮፓ ውድድሮች ላይ ለመወዳደርም አዲስ አማራጭ ሊሰጥ ይችላል። ድርድሩ የቀጠለ ሲሆን ቦሩሲያ ዶርትመንድ እና የሪያን ቸርኪ ካምፕም በመጪዎቹ ቀናት ስምምነቱን ለማጠናቀቅም ተስፋ ያላቸው ይመስላል። ዝውውሩ በዚህ የጥር ተጫዋቾች የዝውውር ገበያ ውስጥም ከሚታዩ እንቅስቃሴዎች ውስጥም አንዱ ሊሆን እንደሚችል ጭምር ነው እየተገለጸ የሚገኘው። ባርሴሎና የሌላ ተጫዋችን ኮንትራት እድሳት ሊያጠናቅቅ ነው። የባርሴሎና ልምድ ያለው ተከላካይ ኢኒጎ ማርቲኔስ ከብሉ ግራና ጋር ያለው የኮንትራት እድሳትን ለማጠናቀቅ በጣም ተቃርቧል። የ33 ዓመቱ የመሀል ተከላካዩ የቡድኑ የተከላካይ ክፍል ቁልፍ አካል መሆኑን በማስመስከርም ክለቡን ለቀጣይነቱ ቅድሚያ እንዲሰጠውም አድርጓል። አሁን ያለው ኮንትራቱ ሊያልቅም ሲቃረብ ከቡድኑ ጋር ማራዘሚያ ሊፈርምም የተቃረበ ይመስላል። አንጋፋው ተጫዋች በዘንድሮው የውድድር ዘመን ከተጠበቀው ቡድኑም እንግዲህ በላይ ቡድኑን የያዘ ሲሆን በተለያዩ ውድድሮችም ከ2300 ደቂቃዎች በላይ መጫወት ችሏል። ማርቲኔስ በባርሴሎና በሃንስ ፍሊክ መሪነትም የመከላከል ጥንካሬው፣ መሪነቱና የጨዋታ የማንበብ ችሎታውም ወሳኝ ነበር። በእነዚህ እንግዲህ ጥቅሞች ከግምት ውስጥ በማስገባትም የባርሴሎና ቦርድም የእሱን እድሳት ይፈልጉታል። የማርቲኔስ እንግዲህ ኮንትራት ማራዘም በኋላ መስመሩን ማረጋጋትም እንዲሁ ለማስጠበቅም ስልታዊ እንደሆነ ነው የሚያሳየው። ከጥቂት ወራት በፊት ተከላካዩ በመጪው የክረምት የተጫዋቾች የዝውውር መስኮት ሌሎች አማራጮችን ማሰስ የሚችል ቢመስልም ሁኔታው ግን በጣም ተለውጧል። የተጫዋቹ ብቃት ለብሉ ግራናዎቹ የስፖርት ፕሮጀክትም ያለው ቁርጠኝነት ሁሉንም የሚያመላክታቸው አካላት አሳምኗል። የክለቡ የቅርብ ምንጮች እንደሚሉት ከሆነ የፋይናንስ ዝርዝሮችና የአዲሱ ስምምነት ሁኔታ ከስምምነት ሊደርስ ቅርብ ነው። ይህ የኮንትራት እድሳት የኢኒጎ ማርቲኔዝን በባርሴሎና የተከላካይ ክፍል ውስጥም እንደ አንዱ መሪም ሚናውን ያጠናክርለታል። ልምድና ወጥነትም ለባርሴሎና ቆይታውና ወጣት ባለተሰጦችም ብቅ ማለት ለማመጣጠንም ስለሚፈልግ ቡድኑ ወሳኝ ሆኖ ይቆይለታል ተብሎ ነው የሚታሰበው። ማንቸስተር ዩናይትድ በሳምንት 150 ሺህ ፓውንድ የሚከፈለውን ኮከብ በነጻ በጥር ለመልቀቅ ክፍት ነው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ትልቅ ለውጥ ማድረጋቸውን በመቀጠል ሰኞ የዝውውር መስኮቱ ከመዘጋቱ በፊት የክሪስቲያን ኤሪክሰን ከኦልትራፎርድ የመውጣት ነገርን እንደፈቀዱ ነው የጊቭ ሚ ስፖርት ምንጮች የገለጹት። ዩናይትዶች ባለፈው ሳምንት መጨረሻ አንቶኒን አዲስ ክለብ እንዲያገኝ ፈቅደውለታል። ብራዚላዊው በውሰት ሪያል ቤቲስን የተቀላቀለ ሲሆን የላሊጋው ቡድንም ቢያንስ 84 በመቶውን ደሞዙን መሸፈኑን ተስማምቷል። አሁንም ተጨማሪ ተጫዋችን የማምጣት እድላቸው ከፍ እያለ ነው። ራሽፈርድ፣ ካሴሚሮ፣ ማላሺያ የመውጣታቸው ነገር እርግጥ እየሆኑ የመጡ ተጫዋቾች ናቸው። ዩናይትዶች ዘግይቶም የክሪስቲያን ኤሪክሰንን መውጣት ለመፍቀድ ተዘጋጅተዋል። ዴንማርካዊው አማካይ ኮንትራቱ ከ6 እንግዲህ ወር ያነሰ ጊዜ ቀርቶታል። ማንቸስተር ዩናይትድ ክሪስቲያን ኤሪክሰንን ለመልቀቅ በጣም ክፍት እንደሆነ ምንጮች ይገልጻሉ። የዝውውር መስኮቱ ከመዘጋቱ በፊትና ሩበን አሞሪም ፈላጊዎች ብቅ ካሉ በነፃ ዝውውርም እንዲለቅ እንደሚፈቅዱለት ወስኖ ከመጋረጃው ጀርባ እየሰሩ እንደሆነ ነው የታወቀው። አማካዩ በውድድር ዘመኑ አጋማሽ ላይ ብዙም የጨዋታ ጊዜ ባያገኝ እንኳን በሳምንት 150 ሺህ ፓውንድ ይከፈለዋል። የተጫዋቹ ኮንትራት ወደ መጨረሻዎቹ 6 ወራት ቢገባም ዩናይትዶች ኮንትራት ለማራዘም አልፈለጉም። የጊቭ ሚ ስፖርት ምንጮች እንዳረጋገጡት ከሆነ ማንቸስተር ዩናይትድ አሁን ላይ ኤሪክሰን የቡድኑ ወሳኝ አካል ስለሆነ በነፃ በጥር መልቀቅ እንደሚችልም ነው ለወኪሉ ያስታወቁት። ምንም እንኳን ማንቸስተር ዩናይትድ ተጫዋቹ እንዲለቅ ቢፈቅድም ክሪስቲያን ኤሪክሰን በማንቸስተር ሊቆይ እንደሚችል ምንጮች አረጋግጠዋል። ምክንያቱም እሱ ትክክለኛውን ክለብ በቀጣይ ቀናት እንደሚያገኝም የሚያስብ ሲሆን ነገር ግን እስከ ክረምቱ ድረስም የሚቆይ ከሆነ ተጨማሪ አማራጮችም ሊመጡለት እንደሚችሉ ነው የሚታመነው።
ቶትናም ሆትስፐርስ ሌሎች አማራጮችን እየተመለከቱ ነው። ዳንኤል ሌቪ አንሄል ጎሜዝን እና ታይለር ዲብሊንግን ሊያመጣ ይችላል። ቶትንሃሞች በጥር የዝውውር መስኮት የመጨረሻ ቀናት ውስጥም የመጨረሻ እድላቸውን ለመሞከር ዝግጁ ናቸው። ዳንኤል ሌቪ በቀጣይ ክረምት ሊያደርጓቸው ያሰቡትን በሁለት ፊርማዎችም አሁን ላይ ለመጨረስ እየሞከሩ ነው ተብሏል። የጥር ወር ፊርማቸውን የመጀመሪያ ግብ እንግዲህ ግብ ጠባቂውን በጉዳት በማጣቱም አዲስ ግብ ጠባቂ ቢያመጡም ቡድኑን ግን መታደግ አልቻሉም። የፓሪስ ሰን ዠርሜኑ የፊት መስመር አጥቂ ራንዳል ኮሎ ሙአኒን ለማምጣት ቢሞክርም ተጫዋቹ ምርጫው ዩቬንቱስን አድርጓል። ነገር ግን ሰኞ የዝውውር መስኮቱ ከመዘጋቱ በፊት አሁንም ሁለት ወይም ሶስት ስምምነቶችን ሊያደርጉ እንደሚችሉ ተስፋ አለ። የባየር ሙኒክ አጥቂ ማቲያስ ቴልን ለማዛወር ቢሞክሩም ፈረንሳዊው ወደ ሰሜን ለንደን ለመሄድም እንደማይፈልግ ተናግሮ ዝውውሩ አሁን ላይ መቆሙ ነው እየተገለጸ የሚገኘው። ከሚላን ጋር ለመለየት የተዘጋጀው ፊካዮ ቶሞሬ ወደ ሰሜን ለንደን ሊሄድም ተቃርቧል ቢባልም የመሀል ተከላካዩ ግን በመጨረሻ ጥያቄውን ውድቅ አድርጓል። የቅርብ ጊዜ ዘገባዎች የቼልሲው ተከላካይ አክሰል ዲሳሲን ለማስፈረም አስቶን ቪላ በማሸነፍ ተስፋ እንዳላቸው ቢያስቡም አሁን ላይ ግን ለአንጌ ፖስቴኮግሉ ቡድን አንዳንድ በጣም አስፈላጊ እፎይታን ለመስጠትም ከሁለት ዋና የክረምት ኢላማዎቻቸው አሁን ለማስፈረም ሊሞክሩ እንደሚችሉ ነው የሚታመነው። የሊሉ አማካይ አንጌል ጎሜዝ እና የሳውዝሃምፕተኑ ታይለር ዲብሊንግ እየተጠቀሱ ያሉት ሁለቱ ስሞች ናቸው። ችሎታ ያለው የክንፍ ተጫዋች የሆነው ዲብሊንግ በጥር ወር አጋማሽ ከማንቸስተር ዩናይትድ ጋር በነበረው ጨዋታ የቁርጭምጭሚት ጉዳት ከደረሰበት በኋላ ለሳውዝሃምፕተን አልተሰለፈም። እንዲሁም ቶተንሃም ሆትስፐርስም ለዲብሊንግ ዝውውርም እንግዲህ ሲል ታይለር ሆልን ወደ ሳውዝሃምፕተን ሊልክም የሚችልበት እድል አለን የተባለው። ጎሜዝን በተመለከተ ቶተንሃሞች እንግሊዛዊውን አማካይ በነፃ ዝውውር በክረምት ለማስፈረም ከፍተኛ ጥረትም ተሰጥቷቸዋል። ጎሜዝ በዘንድሮ የውድድር ዘመን ባደረጋቸው 18 ጨዋታዎች አድርጎ ሁለት ጎሎችን ማስቆጠር ችሏል። ነገር ግን በከባድ ጉዳትም የተረጋጋ ጊዜ አልነበረውም። ጎሜዝ ለቶተንሃም ሁልጊዜም በአማካይ ክፍላቸው ውስጥም የማይኖራቸው ነገርን ይሰጥ እንደነበር ነው የተገለጸው። እንግዲህ ሌቪ ከነገ በፊትም ሁለቱንም ስምምነቶች ይጨርሳል እየተባለ ይገኛል። ወይም ደግሞ ከማቲያስ ቴል እና ከፊካዮ ቶሞሪ ውድቀቶች በኋላ የበለጠ ተስፋ አስቆራጭ ሁኔታን መጋፈጥ ይችሉ እንደሆነ ግን መታየት ያለበት ጉዳይ እንደሚሆን ነው የሚታመነው። ኤሲ ሚላን ግልጽ ቅድመ ሁኔታዎችን እንግዲህ ስላስቀመጡ በዚህ ሳምንት መጀመሪያ ላይ የቼልሲውን ተጫዋች ዝውውር ማጠናቀቅ ይፈልጋሉ። ኤሲ ሚላን የዣኦ ፌሊክስን ስምምነት ዛሬ ወይም ነገ ማጠናቀቅ እንደሚፈልግና ዝውውሩም እንዲጠናቀቅ ለቼልሲ ቅድመ ሁኔታዎች እንዳሉት ነው ቲም ቶክ ያረጋገጠው። ዘገባው እንዳመለከተው ከሆነ ሚላን ዣኦ ፌሊክስን ከቼልሲ ለማስፈረም ይፈልጋሉ። ሰርሂዮ ኮንሴሳኦ የፖርቱጋላዊው ትልቅ አድናቂ እንደሆነና ከሱ ጋርም በሳንሲሮ መስራት እንደሚፈልግ ታውቋል። ዣኦ ፌሊክስ እና ኮንሴሳኦ በተመሳሳይ ወኪል ሆርጌ ሜንዴዝ ነው የሚነጋገሩት። ቲም ቶክ አሁን ላይ ኤሲ ሚላን የዣኦ ፌሊክስን ዝውውር የሚያጠናቅቅበት መንገድን እየፈለገ ነው። ኮንሴሳኦ ጃኦ ፌሊክስን እንደ ዋና ኢላማ የሚመለከቱታል። እናም ደግሞ እስከ ጥር ድረስም እስከ ነገ ድረስም ዝውውር መስኮቱ ከመዘጋቱ በፊትም ሮሶነሪዎቹ ወደ ሳንሲሮ እንደሚያመጡት ነው የሚተማመኑት። ሜንዴዝ ከጥቂት ቀናት በፊት የማይመስል መስሎ ሊታየው ዝውውርም ለቀናት ሲሰራ ቆይቷል። አሁን ላይ ግን ቸልሲ መግዛት ግዴታ ሳይኖርበት የውሰት ውልን ለመፍቀድም ፍቃደኛ በመሆናቸው እድሎቹ እያደጉ ናቸው። ኤሲ ሚላን በዚህ season በሁሉም ውድድሮች በ20 ጨዋታዎች ሰባት ግቦችን አስቆጥሮ ሁለት ለጎል የሆኑ ኳሶችንም እንዲሁ ላቀበለው ጃኦ ፌሊክስ ለቸልሲ ግልጽ ቅድመ ሁኔታን ማስቀመጡን ጭምር ነው እየተገለጸ የሚገኘው። ሮሶነሪዎቹ ለጃኦ ፌሊክስ የውሰት ውልም ይፈልጋሉ። የሴሪኤው ክለብ የግዴታ አንቀጽን አይፈልግም። ነገር ግን 33.43 ሚሊዮን ፓውንድ የውድድር ዘመኑ መጨረሻ ላይ ውሉን ቋሚ ለማድረግም ምርጫቸው ክፍት ይሆናል። ሚላን የዣኦ ፌሊክስ ደሞዙን እስከ ውድድር ዓመቱ መጨረሻ ድረስም ለመክፈል ፍቃደኛ ነው። ነገር ግን የጣሊያኑ ክለብ ሁሉንም ደሞዙን መሸፈን ስለማይፈልግ ቸልሲ ድጎማ እንዲያደርግላቸውም እንዲሁ ይፈልጋሉ። ቸልሲ ሚላን ያስቀመጠውን ቅድመ ሁኔታ ለመቀበል ፍቃደኛ ከሆኑ የሴሪኦ ቡድን ወዲያውኑ ስምምነቱን ለመጨረስም ዝግጁ መሆናቸውን ተረድቷል። ሚላን ዝውውሩ ዛሬ እንዲጠናቀቅ ቢፈልግም እስከ ነገ ሊገፋበት ፍቃደኛ ነው። ምንጮች እንደተናገሩት ከሆነ ጃኦ ፌሊክስ በውድድር ዓመቱ አጋማሽ ወደ ሚላን ለመዘዋወርም ክፍት እንደሆነ ጭምር ነው እየገለጹ የሚገኙት። ማንቸስተር ዩናይትዶች ግልጽ የሆነ መልእክትን ለአሌሃንድሮ ጋርናቾ ፈላጊዎች ልኳል። ማንቸስተር ዩናይትድ የአሌሃንድሮ ጋርናቾን ጥራትና በክለብ ውስጥ እያሳየ ባለው ለውጥ ምክንያትም ላለመልቀቅ ከውሳኔ መድረሳቸው ታውቋል። ፋብሪዚዮ ሮማኖ ዛሬ ጠዋት እንዳረጋገጠው ከሆነ ሩበን አሞሪም ተጫዋቹን ላለመልቀቅ እንግዲህ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ለመለወጥ የሄደበት ርቀት አንጻርም የተደነቀ ሲሆን በጥር በማንቸስተር እንዲቆይም ለክለቡ ቦርድ ጥያቄ ማስገባቱ ጭምር ነው የሚነገረው። አጥቂው በሁለቱ የቸልሲና የናፖሊ ኢላማ ነው። በዝውውር መስኮቱም የመጨረሻ ጥቂት ቀናት ውስጥም ይለቃል ተብሎ ነበር። አሁን ግን ጋርናቾ ነገሮች ተቃራኒ ሆነውለት ባደገበት ክለብም አመቱን ለመጨረስ ዝግጁ ነው።
ጋርናቾ ሐሙስ በሁለተኛው አጋማሽ ተቀይሮ ገብቶ ተጫውቷል። ለኮቢ ማይኖ ጎልም assist ማድረጉም እንዲሁ የሚታወስ ነው። በዚህ ውድድር ዘመን የሩበን አሞሪም ትልቁ ውሳኔ ጋርናቾና ራሽፎርድን ከማንቹሪያን ደርቢ ውጪ ማድረግ ነበር። ራሽፎርድ ከዛ ምሽት በኋላ ወደ ጨዋታው አልተመለሰም። ጋርናቾ ግን በድጋሚ ራሱን አስተካክሎ በሩበን አሞሪም ስር የተሻለ ተጫዋች እየሆነ መጥቷል፣ እየሆነ መምጣትም ችሏል። ጋርናቾ አሁን ላይ የሩበን አሞሪም ስርዓትን መከተል ምርጫውን አድርጓል። በዚህም ያደገበት ክለብን ለመልቀቅም እንግዲህ አሁን ላይ እንደማይፈቀድለት ነው የሚነገረው። አርብ ከክሪስታል ፓላስ ጋር ካለው ጨዋታ በፊት ጋዜጣዊ መግለጫ ላይ ሲናገሩ ሩበን አሞሪም ነገሮች እንዴት እንደተቀየሩ አብራርተዋል። በዚያ የሲቲ ጨዋታ በኋላ ጋርናቾ ተቀይሯል። እሱ እየተሻሻለ ነው፣ ነገር ግን ከኔ አይደለም፣ ነገሮችን በሚረዳበት መንገድ ነው ያስተካከለው። እሱን ልንረዳው ብቻ ነው የምንፈልገው። አንዳንድ ጊዜም እኔ የተለየ አሰልጣኝ መሆኔን ይረዳል። ለእኔ አንዳንድ ጊዜ የመጀመሪያ ተጽዕኖ ማድረግም ከባድ ነው። ሆኖም ግን ጥቅሙ ሁሉ ለጋርናቾ ነው ሲልም ነው አሰልጣኝ ሩበን አሞሪም ጭምር እንዲህ የተናገሩት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው ሀሳብ አስተያየቶቻችሁን ስለጻፋችሁልን እጅጉን ከልብ አድርገን ነው የምናመሰግነው። በምሽቱ በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች የዝውውር ጉዳዮችን አካተን በስፋት የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው አሁን ላይ በአክብሮት የምመኘው።